السلام عليكم ورحمة الله وبركاته። يقول الله عز وجل: المال والبنون زينة الحياة الدنيا። አላህ ስብሓነ ወተዓላ እንዲህ ይለናል፣ المال ገንዘቦች፣ والبنون ልጆችም፣ زينة الحياة الدنيا የዱንያ ህይወት እኮ ጌጣጌጦች ናቸው። والباقيات الصالحات خير عند ربك መልካም የተቀሩ ስራዎች ግን አላህ ዘንድ፣ ጌታህ ዘንድ እኮ የተሻሉ የሆኑ ናቸው ይላል አላህ ስብሓነ ወተዓላ። من الباقيات الصالحات መልካም ከሚባሉ አላህ ስብሓነ ወተዓላ የተሻሉ ካላቸው ስራዎች ውስጥ አንደኛው አላህ ስብሓነ ወተዓላን ልትገናኝበትና አላህን ልታናግርበት የምትችለው ይህ ሰላት ነው። ሰላትህን ስትሰግድ አላህ ጋር ትገናኛለህ። አላህ ፊት ትቆማለህ። بين يدي الله በአላህ ፊት ለፊት ትቆማለህ። እንዲሁም አላህ ስብሓነ ወተዓላን ታናግርበታለህ። አጂብ! ሰላትን የሚሰግድ ሰው አላህ ጋር ይነጋገራል። ልብ በሉ። ሁለተኛው من الباقيات الصالحات መልካም ስራ ከሚባሉት ውስጥ ሁለተኛው ደግሞ የሚገርም ነገር አላህ አንተን የሚያናግርብህ የሆነ ነገር ነው። ይህም ቁርአንን አንብበው። ቁርአንን ስታነበው አላህ አንተን እያናገረህ መሆኑን ልታውቅ ትችላለህ። ምክንያቱም ይህ የአላህ ስብሓነ ወተዓላ ቃል ነው። ይሄ ቁርአን የአላህ ስብሓነ ወተዓላን ቃል ስታናግር ደግሞ እሱ አንተን እያናገረህ ነው። አላህ አንተን እያወራህ መሆኑን ልታውቅ ትችላለህ ማለት ነው። አሁንም من الباقيات الصالحات መልካም ከሚባሉ መልካም ስራዎች ደግሞ አላህ የውመል ቂያማ ላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ጎረቤት ያደርግሃል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ጎረቤት የሚያደርግህ ግን ይሄን መልካም ስራ ስትሰራ ነው። የቲሞችን አሳደህ ተንከባከባቸው። የቲሞችን አፈላልገህ ተንከባከባቸው። በዚህ ሰዓት አላህ ስብሓነ ወተዓላ አንተን ምን ቦታ ያደርግሃል? የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጎረቤት ቦታ ያደርግሃል። አስብ፣ كهاتين ይላሉ ረሱል ሰለም፣ ልክ እንደነዚህ እንደ ሁለት ጣቶች ቅርርብነት ጉርብትና ይኖረናል ይላሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ይህን ያክል ጉርብትና ሊያሰጥ የሚችል ደግሞ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንደተናገሩት እነዛ أنا وكافل اليتيم እኔና የቲሞችን የሚንከባከብ ሰው ልክ እንደዚህ ነን ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይናገራሉ ማለት ነው። ስለዚህ አላህ ስብሓነ ወተዓላ ደግሞ ሊደሰትበትና ፈገግ ሊልበት የሚችላቸውን ስራዎችን በመስራት አላህ ስብሓነ ወተዓላ والباقيات الصالحات خير عند ربك አላህ ዘንድ እኮ የተሻለ የሆነ መልካም ነገር ነው። እነዛ የተቀሩ መልካም ስራዎች፣ እነዛ ኸይር የተባሉትን አሳደህ ፈልገህ አፈላልገህ ልትሰራቸው ትችላለህ። ግን المال والبنون ልታውቀው የሚገባው ገንዘብና ልጆች زينة الحياة الدنيا የዱንያ ህይወት ጌጣጌጦች ናቸው። ከዛ ውጭ የሚያልፉ አይደሉም ይላል አላህ ስብሓነ ወተዓላ። ለማስታወስ ያክል ወሰላሙ ዓለይኩም ወረሕመቱላህ።